ሰላም በያላችሁበት ለሁላችሁም ተመኘሁላችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ እና ሰላም ናችሁ ወይ? ዛሬ አንድ ነገር ሳስብ እና መዳምን ብዙ ጊዜ ራሴ ስለሚዋሻት መዳምን ለምንድን ነው የምንዋሻት? በቃ ሁሌም እዋሻት አለዋት ቤት ውስጥም ሆኜ አጃዛም ሊሄድ ሲል ሊመጣም ሲል በብዙ ነገሮች እዋሻታለሁኝ እና ያው ሁሉም ሰው እንደዛ ላይሆን ይችላል። ነገር ግን የኔ ግን ለምንድን ነው የምዋሻት ማለት እውነቱን ብነግራት ላትቀበለኝ ትችላለች በሚል እና ልክ ልሄድ ስነሳ በቃ ለምሳሌ ከጓደኞች ጋር አሳልፌ የምመጣው እና በቃ እንደዚህ ነው ሞቶ ነው ምናምን በቃ ብዙ ነገር የሌለውን ነገር ሁላ አወራለሁ። እርግጠኛ ነኝ ያው አብዛኞቻችሁ እንደዚህ ትዋሻላችሁ ብዬ አስባለሁ። እና ግን ለምንድን ነው የምንዋሻት? እውነቱን ብንነግራት እኮ ምናልባትም ልትፈቅድልን ትችላለች። በዛውም እየሰራን እናውራ ማለት ነው። እና ብዙ ጊዜ እኔ በጣም ስለምዋሻት በቃ ሳስበው ለምንድን ነው ግን ምዋሻት? እኔ መርፌውን የታረኩት ብስሚላህ። እና ለምንድን ነው እኔ የሚዋሻት? ገና መርፌ ፈልጌ መጣሁኝ እና ለምንድን ነው እኔ የሚዋሻት ብዬ አስባለሁ። የእውነት እውነቱን ብነግራት ምናልባት አትቀበለኝም፣ ምናልባትም ደግሞ ከኔ ጋር ያኔ የሆነ በቃ ያልሆነ ምክንያት ብላ ታስቀራኛለች በሚል ከዛም ደግሞ ልክ ልንመጣ ስንል ሹፌሩ እንዲህ ብሎኝ ነው እንዲህ ሆኖብኝ ነው። ሹፌሩ ጋር ገና ሳልደውል እኮ ነው ወላሂ የራሴን ልንገራቸውና ወደ ሹፌሩ ገና ሳልደውል ምንም ነገር እንትን ሳልለው ደውዬለት እንዳወራሁት ነገር ማለት ነው። ከዛ ትደውልና ሀሎ ምን ጊዜ ነው የምትመጪው ምናምን ማለሽ በቃ እኔ ያው ከጓደኞቼ ጋር እየተጫወትኩ ነው። ምንም ነገር አላደረኩም። ምንም ነገር ስራ አላስኩም። ቁጭ ብዬ ነው ያለሁት እና አሁን በቃ እንደዛ ውሸት ስንዋሽ ሱብሃንአላህ። ግን አልሐምዱሊላህ ያው አንዳንድ ጊዜ አላህ ብዙ ነገሮችን ስለሚሸፍንልን አያጋልጠንም እንጂ ጥሩ አይደለም ውሸት። በነገራችን ላይ ከብዙ ነገሮች ያሪቀናል፣ ከመጥፎ ነገሮች ሁሉ እንትን ይለናል። ያኔ ከጥሩ ነገሮች ሁሉ ያሪቃል ውሸት። በነገራችን ላይ እውነተኞች ብንሆን በጣም አሪፍ ነበረ፣ ግን አንችልም እኛ ሰዎች ሳንዋሽ እና እውነተኛ ሆነን ብንኖር ምን ያህል አሪፍ ነበረ። እስቲ ስንቶቻችሁ ናችሁ መዳምን የምትዋሿት? እኔ ብቻ ነኝ ወይ? እኔ ጥያቄ ሆኖብኛል፣ የእውነት ጥያቄ ይሆንብኛል። ብዙ ጊዜ በቃ ሁሌም ሊሄድ ነው። ለምንድን ነው የምትሄጂው? ያው እሷም መቼም እንግዲህ መሄድ ሲባል እነሱ በጣም ነው የሚፈሩት፣ መሄድ አይፈልጉም። ምክንያቱም አብዛኛው እነሱ ቤት ሆነን ቁጭ ብለን ለእነሱ ብቻ የሆነ ነገር ስናቀርብ ልክ ልንሄድ ስንል ነው ጥል የሚጀምሩት። በነገራችን ላይ እኔ በቃ አሁን እሄዳለሁ ብዬ ከነገርኳትኝ እንዴ ለምንድን ነው የምትሄጂው ትላለች። እሱ አሁን ለምሳሌ በራሷ ጊዜ አሁን ለምሳሌ በሳምንት 2 ቀን እረፍት አላቸው። እንደነሱ ስራ ቢታይ የኛም ስራ አሪፍ ነበረ። አንዳንድ ጊዜ የምንዋሻቸውም ወደን አይደለም፣ ግን ቢሆንም ያው ውሸት ጥሩ አይደለም። እውነተኞች አላህ ያደርገን ኢንሻአላህ። እና እንደነሱ ደግሞ የሆነ እንደራሳቸው አድርጎ ቢያስቡን ከነሱ ቤት ጩኸት ወጥተን ደግሞ ትንሽ አረፍ ብለን 2 ቀን 3 ቀን አይተን ራሳችን አይተን ስንመጣ በቃ አዲስ ሰው ሆነን ነው የምንመጣው። አዲስ ወላሂ በቃ ምንም ነገር እንዳልሰራን የሆነ ድካማችን ሁሉ አልሐምዱሊላህ ብለን ይረሳና ማለት ያ በቃ ተመልሳችሁ መታችሁ ቢያንስ እንደውም አንድ ወር ድረስ እኔ እረፍት አገኛለሁ። በቃ ምንም ነገር ደስ ብሎኝ ስራዬን እሰራለሁ ማለት ነው። ከዛ ያው አሁን በዚህ ጊዜ እንደውም አብዛኛ ጊዜ እረፍት መውጣት ምናምን ቆሟል። በተለይ ኮሮና ከመጣ በኋላ በጣም እንትኖች ቆመዋሉ። ያኔ እረፍት መሄድ አልሐምዱሊላህ። በፊት በጣም ያው እንወጣ ነበረ ለራሳችን እረፍት ልናደርግ ያው ከነሱም ለመገላገል ሲባል ትንሽ ተገላግለን ስንመጣ ደግሞ ራሳችን አድሰን አይምሯችን ታድሶ እንዲመጣ እረፍት በጣም አሪፍ ነገር ነው። በነገራችን ላይ ብዙ ጊዜ ባንወጣው ግን ይመረጣል፣ ገንዘባችን እንዳናጠፋ።
ነገር ግን ያም ሆኖ 2 ወር 3 ወር ከሰራን በኋላ ቢያንስ 3 ቀን አረፍ ብለን ብንመጣ አሪፍ ነው። ግን ያው እነሱ ደግሞ 4 ወር እንኳን ሰርቼ እሄዳለሁ ብዬ ስነሳ ወላሂ በጣም በቃ ጦርነት ነው የምታወጣው። ጦርነት በቃ ምንድን ነው? ለምንድን ነው የምትሄጂው? ምን ሆነሽ ነው የምትሄጂው? በቃ እኔ ሁል ጊዜም እሷ ጋር ቁጭ ብዬ ለእሷ እንዳገለግልላት፣ ለእሷ ቡና ሻይ ያልኩኝ፣ ለእሷ በቃ ምግብ እየሰራሁኝ፣ እሷ ኩሽና ገብታ ኩሽና ውስጥ ወደቀ፣ ተሰበረ፣ አለቀ፣ ምንም ነገር አታውቅም። ሱብሃነላህ፣ አንዳንዴ አልሐምዱሊላህ የእውነትን ነው። ምንም ነገር ምን አለ ምን የለም፣ በቃ የሌለውን ነገር መጽሐፍ ምጽፈው እኔ ነኝ። ጽፌ ለነሱ ምን የለም ሲሉኝ ይሄንን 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 ብዬ ለነሱ እነግራቸዋለሁ። ለልጆቹ ልጆቹ ይጽፋሉ፣ ወይም ደግሞ በጀዋላቸው ከፈለኩ record አደርጋለሁኝ፣ ከፈለኩም ደግሞ ጽፌ እነግራታለሁ ለልጅቷ እና እንደዛ አደርጋለሁ እንጂ ምን አለ ምን የለም አታውቅም። እና እኔ ስሄድ ለእሷም ግራ ስለሚገባት በቃ እኔ ከቤት ስወጣ በቃ ይጨልምባታል ብዬ ነው የማስበውና ግን ለዛም ነው። ያም ሆኖ ግን እኔ የእውነት ለመናገር በቃ እረፍት እሄዳለሁ ሲላት ደስ ብሏት የምትለቀኝን መዳም እፈልጋለሁ። ምክንያቱም በቃ 2 ወር 3 ወር እሷ ቤት ተንከባለች። ጠዋት እንነሳለን፣ ጠዋት እንነሳለን፣ ምን ስንት ነገር እንሰራለን። ያው እያንዳንዱ ባይቆጠር እያንዳንዱ በካሜራ ቢታይና በጣም ብዙ ድካም ብዙ ልፋት እናሳያለን ማለት ነው። አልሐምዱሊላህ ያው ማታ ቁጭ እንላለን እንጂ ቁጭ የምንልበት ጊዜ እንኳን ላናገኝ እንችላለን። አንዳንዴ እኔ የልጆች ቤት ስለሆነ በጣም ቁጭ አልልም። ወላሂ ልክ ጨርሼ ሄጄ ቁጭ አልኩኝ ሲል መጥተው ያዙኛል የሆነ ነገር፣ በቃ የሆነ ንዴት እንትን ብሎኝም የሆነ ነገር እንዳላወራ ርስቅ ነው እንግዲህ። ከርስቃችሁ ደግሞ መባረር አትፈልጉም። በቃ እንትን መሆን ትፈልጋላችሁ፣ በቃ መስራት ትፈልጋላችሁ። በእርግጥ የመጣ ነው ለስራ ነው። ቤት ለቤት መቀየር ደግሞ ያስጠላል። ቤት ለቤት ለመቀየርም አሁን በዚህ ጊዜ እንኳን ስራ የለምና እንደ ድሮ አይደለም። እና በቃ እንደዚህ እረፍት ስንላቸው በጣም እንደ እሳት የምንተረተሩ ነገር አላቸው። ወላሂ እኔ በጣም ነው በቃ ፊቷን የምታዞርብኝ እረፍት ስላት። እና አንዳንድ ጊዜ ያው የሚዋሻት ወድጄ አይደለም፣ ያው እዋሻታለሁ ብዙ ጊዜ ብቻ በተለይ በእረፍቱ ጊዜ ወይ ሰው ሞተ ነው የሚላት፣ ወይ ሰው ታመመ ነው፣ ወይ ሰው ወልዶ ሆስፒታል ነው፣ ወይም ደግሞ አስተግፊሩላህ ያው ወልዶ እንኳን ኸይር ነገር ነው፣ አግብቶም ኸይር ነገር ነው። በተለይ ሞተ ማለት እኔ ብዬ አውቃለሁ በነገራችን ላይ። እና ብዙ ነገሮችን እዋሻታለሁ። እንደዚህ ነው እንዴ እናንተ ሁል ጊዜ ነው እንደ ሰው የሚሞተው ስትለኝ ማለት አንድ ቀን እንዴ አላህን አትፈሪም እንደ አንቺ እንደዛ የምትይው ሳቄ እንኳን አልመጣም። እንዴ ማትካፊን ረብቴ ለምን እንደዛ ትያለሽ ታዲያ እኔ ነኝ እንደ የገደልኩት ምናምን ሱብሃንአላህ። እና ብዙ ነገሮችን እንላለን እና ወላሂ ሳቄ መጣ። ለምን ስለሚዋሻት ነው። ደግሞ የሚዋሻት ወድጄ አይደለም ብያችኋለሁኝ ውድ ቤተሰቦቼ። እና like፣ share፣ subscribe እያደረጋችሁ አበረታቶኝ። ያው ዛሬ መዳምን የማማት ቀን ሳይሆን እሷን የዋሸኋት ቀን ማለት ነው። የዋሸኋት ጊዜ በጣም ትዝ ብሎኝ ቁጭ ብዬ ለምንድን ነው የምዋሻት? ያው ግን አንዳንድ ደግሞ የሚዋሻት በራሴ እንትን ስለምል ነው ማለት በቃ እኔ ለግልግድ ያኔ አሁን እሷ ፈቃደኛ ሆና ብትለቀኝ በዛን ጊዜ ሄደሽ በዛን ጊዜ ነይ ብትለኝ፣ ያው ብትለኝም በዛን ሰዓት አልመጣላትም። በዛን ሰዓትም ላው ሊዋሻት እችላለሁ። ጊዜውም አይበቃኝም። አሁን ለምሳሌ ዛሬ ሄጄ ነገ ነይ ብትለኝ፣ ተነገ ወዲያ ነይ ብትለኝ አይበቃኝም ጊዜው። ምክንያቱም የራሳችን የሆነ ጊዜ አለን። ራሳችን ቢያንስ እስቲ ከኩሽና ስራ ወጥተን ልብስ ቀይረን ራሳችን ማዝናናት አለብን እንላለን። ከጓደኞቻችን ገፋ ማለት እንፈልጋለን። አንድ ቀን ሁለት ቀን አድሮ መምጣት እኮ በጣም በቃ free ነት ነው የምታገኙት። Free ሆናችሁ ትመጣላችሁና እና ወላሂ ዛሬ ይሄ ትዝ ብሎኝ ስለ መዳም ብዙ አወራሁ። ያው ላማት አልፈልግም። አልሐምዱሊላህ በእነሱ ምክንያት ነው ብዙ ነገሮችን ያወቅነው፣ ብዙ ነገሮችን የተማርነው፣ ብዙ ነገሮችን የሆነን ለመናገር አልሐምዱሊላህ። ግን አለመረዳታቸው ያኔ እኛን አሁን ለምሳሌ አለመረዳታቸው፣ ሰራተኛ ናት ይደክማታል አለማለታቸው፣ እረፍት ውሰጂ አለማለታቸው፣ በወር ቢያንስ በየወሩ እንኳን ባንወጣም አሁን አልሐምዱሊላህ በየወሩ መውጣት እንኳን እንደ ድሮ አይደለምና ሄደሽ ደረስ ብለሽ ነይ፣ ለአንቺ ብቻ ደስ ይበልሽ የሆነ በቃ እንደዛ ቢሉኝ እንዴ እንዴት ደስ እንደሚለኝ። በቃ አርፈሽ ነይ። እኔ ወላሂ ምንም በቃ በዛ በእረፍት ሰዓት እናንተ አርፋችሁ ራሳችሁን እንትን ብላችሁ እንድትመጡ ቢለቁን እላለሁ ውድ ቤተሰቦቼ። እና ዛሬ የመዳም ቀን ነው። ብቻዬን ብቻ የእነሱን ስም እያነሳው የሆነ ጊዜ ይሄ ቪዲዮ ደርሶ ብቻ በዛም እስቲ የእጅ ሙያም ተማሩ፣ ከኔ ተማሩ። ጎበዝ ነኝ። ለዛ ሳይሆን ያው እንደዚህ ማታ ማታ ቁጭ ባልኩበት እችን ነገር እሰራለሁ እና ለምን እየሰራው አላሳያችሁም ብዬ ነው እንጂ። እና እውነተኞች እንሁን፣ ሀቀኛ ነገር እንስራ፣ እውነትንም እናውራ እላለሁ ዛሬ ቪዲዮዬ። ያው ኢንሻአላህ እነሱም እውነተኛ ሲሆኑ ነው እኛ እውነተኛ የምንሆነው። በነገራችን ላይ ያው ብቻ ሰው እውነተኛ ስለሆነ ብቻ ሳይሆን እኛ የራሳችን እውነተኛ መሆን አለብን ኢንሻአላህ። እንግዲህ ያው ዛሬ ይህንን ነገር እየሰራን ከእናንተ ጋር እየተጫወትን እንግዲህ ዛሬ ስለ መዳም ይሄን ያህል ካወራው ይበቃኛል። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላለሁ ውድ ቤተሰቦቼ። መዳምን እንግዲህ አላህ ያግራልን ለኛ ብዙ እንትኖችን እናገኝባቸዋለን። አልሐምዱሊላህ በእነሱ ጋር በመስራታችን በጣም ብዙ ነገር አግኝተናል። ብዙ ነገርም ተምረናል። ግን እና ስለነሱ ዛሬ ይህን ያህል ካወራሁ ይበቃኛል። ሰላም ሁኑ፣ አላህ ይጠብቃችሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እንግዲህ አሪፍ አሪፍ የሆኑ ነገሮችን አብረን እንጫወታለን እላለሁ። እቺ ነገር ከጀመርኳት በጣም ቆየች፣ ግን በቃ ቤት እንደዚህ እንትን ልተኛ መጣና በቃ ይደክመኛል። ስደክመኝ ተወዋለሁ እንጂ ብዙ ብዙ መስራት ይቻላል። በነገራችን ላይ የአረቦቹ ቤት እንደዚህ ስራ ከሌለን፣ በተለይ ቅን ቢሆኑ አረቦቹ አሁን ቅን ቢሆኑ ብዙ ነገር እነሱ ቀን ቀን መስራት አልችልም እንጂ ብችልና አረቧ አይታ እንትን ባትለኝ ፈርቼ ነው እንጂ በክፍል አስቀምጦት ብዙ ነገር መስራት ይቻላል ወላሂ። ምክንያቱም እነሱ ሲያዩ መቼም ደስ አይላቸውም። ሁል ጊዜ ይህንን ነገር እየሰራው ቤቱንም ማላጸዳ ነው የሚመስላት። እንደዚህ እያልኩ ፈራለሁኝ። እና ብዙ ዳንቴል ብቻ ሳይሆን የተለያዩ ነገሮችን ሰርተን ለራሳችን ለቤት ብቻም ሳይሆን መሽጠት እንኳን እንችል ነበረ። መሽጠት እንኳን እንችላለን። ለራሳችንም በዛው ያው የእጅ ነገር በእጅ የተሰራ ነገር አሪፍ ነው። በተለይ ለቤታችን እና አሪፍ ነበረ። እንደዚህ ቁጭ የራሳችን ቤት አሁን ለምሳሌ የራሳችን ቤት ቢሆን ብዙ ነገር እንሰራለን ብዬ ነው ያሰብኩት ወላሂ። ምክንያቱም ጊዜ ይኖራችኋል። የሆነ ጊዜ ላይ ለቤታችሁ ሰርታችሁ ከተዘጋጃችሁ በኋላ በቤታችሁ ቁጭ ብላችሁ የፈለጋችሁትን ነገር መስራት ይቻላል። የተለያዩ ነገሮችን አሁን አልሐምዱሊላህ እድሜ ለዩቱብ እና ብዙ ነገሮችን ማወቅ ችለናል። ብዙ ነገሮችን መማር ችለናል እና መስራት ይቻላል። ግን ያው እነሱ ቤት ሲሆን ስራ እንኳን ጨርሰን ቁጭ ብለን ቢሆን ራሱ ቁጭ ብለን የአንድ ሰዓት መቀመጥ ጊዜ እንኳን ቢኖረን ያው የራሳችንን ስራ መስራት አንችልም። ያው ወይ በስልካችን ላይ የተለያየ ነገር እያየን ምናምን ጊዜ ማሳለፊያ ካልሆነ አይቻልም ማለት ነው። ኢንሻአላህ እንግዲህ አላህ በሀገራችን በቤታችን ያሳርፈንና በቤታችን የፈለግነውን ነገር ሰርተን የምንኖር ያድርገን። ስደትም ይብቃን። የሀቢባቲ ላይ በጣም ያስጠላል። ስንቆይ ስንቆይ በቃ የመጨረሻ ያስጠላል ስደት። እንቅልፍ የመጣ መሰለኝ እያስተሳትኩት ነው። እና ብዙ ነገር ለመስራት እንችላለን እላችኋለሁኝ። ሰላም ሁኑ፣ ሰላም ሁኑ እያልኩ እንደ ቡና መጠጫ ቁጭ አልኩ እኮ። አንዳንድ ሰው ቤት ገብቶ አይወጣም። ሰላም ነው በቃ ቻው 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 እያለ